ወደኔ ነይልኝ ወደኔ አትጥፊ ከጎኔ። አያል ፍቅር ለመውደድ ለፍቅር ተይ መግደርደሬ ቅር። አያል ወደኔ ነይልኝ ወደኔ አትጥፊ ከጎኔ። አያል ለፍቅር ለመውደድ ለፍቅር ተይ መግደርደሬ ቅር። ሚስጥር ተፈጥሮሽ ያንቺ ውብ ስጦታ፣ ያንቺ ውብ ስጦታ፣ የወፎች ዝማሬ ወይ ከአበቦች ሽታ፣ ወይ ከአበቦች ሽታ፣ ከምን መስለው ከየትኛው ቦታ፣ ከየትኛው ቦታ? በገዳይ ውበትሽ እጄ ሰጥቻለሁ፣ እጄ ሰጥቻለሁ። ቆንጆስ ካንቺ ወዲያ ይቅርብኝ ብያለሁ፣ ይቅርብኝ ብያለሁ። የፍቅርሽ ተረጂ ምርኮኛ ሆኛለሁ፣ ምርኮኛ ሆኛለሁ። የፍቅርሽ ተረጂ ምርኮኛ ሆኛለሁ፣ ምርኮኛ ሆኛለሁ። ነይ ወደኔ ወደኔ ተይ ወደኔ፣ ነይ ወደኔ ወደኔ ተይ ወደኔ፣ ነይ ወደኔ ወደኔ አትጥፊ ከጎኔ። ነይ ወደኔ ወደኔ ነይ ወደኔ፣ ነይ ወደኔ ወደኔ ነይ ወደኔ፣ ነይ ወደኔ ወደኔ አትጥፊ ከጎኔ። አያል ወደኔ ነይልኝ ወደኔ አትጥፊ ከጎኔ። አያል ለፍቅር ለመውደድ ለፍቅር ተይ መግደርደሬ ቅር። አያል ወደኔ ነይልኝ ወደኔ አትጥፊ ከጎኔ። አያል ለፍቅር ለመውደድ ለፍቅር ተይ መግደርደሬ ቅር። ትንሽ ጋደም ስል ሲመሽ ወደ ማታ፣ ሲመሽ ወደ ማታ፣ ድምፅሽ ሲመላለስ ከነሳኝ እፎይታ፣ ሲነሳኝ እፎይታ። እኔ በወደድኩሽ እንዴት ልንገላታ፣ እንዴት ልንገላታ? በገዳይ ውበትሽ እጄ ሰጥቻለሁ፣ እጄ ሰጥቻለሁ። ቆንጆስ ካንቺ ወዲያ ይቅርብኝ ብያለሁ፣ ይቅርብኝ ብያለሁ። የፍቅርሽ ተረጂ ምርኮኛ ሆኛለሁ፣ ምርኮኛ ሆኛለሁ። የፍቅርሽ ተረጂ ምርኮኛ ሆኛለሁ፣ ምርኮኛ ሆኛለሁ። ነይ ወደኔ ወደኔ ተይ ወደኔ፣ ነይ ወደኔ ወደኔ ተይ ወደኔ፣ ነይ ወደኔ ወደኔ አትጥፊ ከጎኔ። ነይ ወደኔ ወደኔ ተይ ወደኔ፣ ተይ ወደኔ ወደኔ ተይ ወደኔ፣ ተይ ወደኔ ወደኔ አትጥፊ ከጎኔ። አያል ወደኔ ነይልኝ ወደኔ አትጥፊ ከጎኔ። አያል ለፍቅር ለመውደድ ለፍቅር ተይ መግደርደሬ ቅር። አያል ወደኔ ነይልኝ ወደኔ አትጥፊ ከጎኔ። አያል ለፍቅር ለመውደድ ለፍቅር ተይ መግደርደሬ ቅር። ወደድኩሽ ከማለት ከመናገር ሌላ፣ ከመናገር ሌላ፣ ትረሳው ከማለት ከመጨነቅ ሌላ፣ ከመጨነቅ ሌላ ከቶ ምን አለ የተሻለ መላ፣ የተሻለ መላ? ልብሽን እመኚ፣ አታድርጊው ምስጢር፣ አታድርጊው ምስጢር። እንደኔ ውደጂ ካልጎዳሽ በቀር፣ ካልጎዳሽ በቀር። ፍቅርሽ ተረጂ ምርኮኛ ሆኛለሁ፣ ምርኮኛ ሆኛለሁ። የፍቅርሽ ተረጂ ምርኮኛ ሆኛለሁ፣ ምርኮኛ ሆኛለሁ። ተይ ወደኔ፣ ወደኔ፣ ተይ ወደኔ፣ ተይ ወደኔ፣ ወደኔ፣ ተይ ወደኔ፣ ተይ ወደኔ፣ ወደኔ፣ አትጥፊ ከጎኔ። ተይ ወደኔ፣ ወደኔ፣ ተይ ወደኔ፣ ተይ ወደኔ፣ ወደኔ፣ ተይ ወደኔ፣ ተይ ወደኔ፣ ወደኔ፣ አትጥፊ ከጎኔ።
አራዊቱ ወጥቶ ቢከበኝም፣ ወጥቶ ቢከበኝም፣ የሕይወት አጥር ነሽ ማንም አይነካኝም። ብስጭት አይገባኝ አዝኛ ልከፋም፣ አዝኛ ልከፋም፣ አንቺ በመሆንሽ የሕይወቴ ተስፋ፣ ደስታም ያለ አንቺ እንደሌለኝ አውቀሽ ስትደባብሺ ካጠገቤ ሆነሽ ሕይወትሽ ቆሞልኝ እስካለሁ ባለም ለኔ ሕይወት አጥር አንቺ ነሽ ዘላለም። ሕይወትሽ ቆሞልኝ እስካለሁ ባለም ለኔ ሕይወት አጥር አንቺ ነሽ ዘላለም። ያለምንም ጥበብ ያላንዳች ኮሽታ፣ ያላንዳች ኮሽታ ገለል ይልልኛል ያዘኝ በሽታ። አንቺን ያጣሁለት ብዘጋም ደጃፌን፣ ብዘጋም ደጃፌን፣ እነቃለው ሌሊት ሳልጨርስ እንቅልፌን። አንቺ ካለሽልኝ ጠባቂ ሕይወቴ፣ አይ ከደስታ በቀር አላውቅም ጉዳቴ። ሕይወትሽ ቆሞልኝ እስካለሁ ባለም ለኔ ሕይወት አጥር አንቺ ነሽ ዘላለም። ሕይወትሽ ቆሞልኝ እስካለሁ ባለም ለኔ ሕይወት አጥር አንቺ ነሽ ዘላለም። ያስኩኝ ሲመስለኝ ዓለምን ጨርሼ፣ ዓለምን ጨርሼ፣ ከጎንሽ ስተኛ ጸጉርሽን ለብሼ፣ አንቺ ካለሽልኝ ጠባቂ ሕይወቴን፣ ጠባቂ ሕይወቴን፣ ከደስታ በቀር አላውቅም ጉዳቴ። አንቺ ካለሽልኝ ጠባቂ ሕይወቴ፣ አይ ከደስታ በቀር ቆሞልሽ እስካለሁ ባለም ለኔ ሕይወት አጥር አንቺ ነሽ ዘላለም። ሕይወትሽ ቆሞልሽ እስካለሁ ባለም ለኔ ሕይወት አጥር አንቺ ነሽ ዘላለም። ሕይወትሽ ቆሞልሽ እስካለሁ ባለም ለኔ ሕይወት አጥር አንቺ ነሽ ዘላለም። ለኔ ሕይወት አጥር አንቺ ነሽ ዘላለም። አንቺ ነሽ ዘላለም ነሽ ዘላለም።
እሺ ተወዳዳሪዎቻችን እጅግ በጣም እናመሰግናችኋለን። እንግዲህ ተመልካቾቻችን ተወዳዳሪዎቻችን በሶስተኛ ዙር ነው ስራዎቻቸውን በማቅረብ ላይ የሚገኙትና ስራዎቻቸውን ስትወዱላቸው 8222 ላይ በተወከሉበት ኮድ ድምጻችሁን እየሰጣችሁ አብራችሁን እንድትቆዩ እንጋብዛችኋለን። ቀደም ሲል እንግዲህ አማን በቀለ በ LM 4 ተወክለው የጌታቸው ካሳን ነይ ወደ እኔ የተሰኘውን ስራ ነው ከኮከብ ባንድ ጋር ያቀረበው። እሱን በማስከተል ደግሞ ብዙ አለም መሰረት በ LM 3 ተወክሎ የክብር ዶክተር ጥላሁን ገሰሰን የህይወት አጥር ነሽ የተሰኘውን ስራ አቅርበዋል። ስራዎቻቸውን ስትወዱ 8222 ላይ ያለምንም ገደብ ድምጻችሁን እየሰጣችሁ አብራችሁን ቆይታ አድርጉ። አያት ሪል ስቴት፣ ኢትስዊች እና ፔፕሲ ኮላ ደግሞ የዚህ ሰዓት አጋሮቻችን ናቸው። ዳኞች አስተያየት ብቻ ይሰጣቸውና ያው በሶስተኛው ዙር ላይ እንደተለመደው ውጤቱን ከ10,000 ባለበት ይዛችሁ አስተያየት ስጧቸው።
እሺ ብዙ አለምና አማን ቆንጆ ነው፣ መጥፎ አይደለም፣ ቆንጆ ነው። ግን ከዛ በፊት ድጋሚ እውነት ኮከብ ባንድን መድገም አለብኝ። ቆሜ በጣም ለባንዱ እውነት በጣም ግሩም performance ነበር የነበረው እና ብዙ አለምና አማንም ብታስጨበጭቡ ልክ እንደ ባንዱ ደግሞ በጣም አሪፍ ነበር እና እንደዛ ከአማን ልጀምር። አማን አሁንም ደግሜ የሚነግርህ ነገር በጣም musical በቃ feeling ህ ያስታውቃል። ሙዚቃን understand ታደርጋለህ፣ በደንብ feel ታደርጋለህ። ይሄ ደግሞ በጣም ትልቅ ነገር ነው። በራስህ ድምጽ ነው የምትጫወተው። Imitation ምናምን የሚባል ነገር የለውም። ጥሩ ነው። Rhythm ላይ ያለ አረዳድ አሪፍ ነው። ጉልበትህ ብዙ ነገሩ ጥሩ ነው። ግን እዚህ መድረክ ላይ ከነዚህ ነገሮች አለፍ ብለን ነው የምናወራው። ለምን የእናንተ ያላችሁበት level እነዚህን መሰረታዊ ሀሳቦች አልፈን እንድናወራ ስለሚያስገድደን ማለት ነው። የእናንተው ችሎታ ነው ወደዛ ውስጥ የሚወስደን እና ትንሽ ቅሬታዎች ምንድን ናቸው? ዜማው በጣም ተሽሞንሙኖ መዘፈን ይፈልጋል። አስታሞ ማዜም ይፈልጋል እና በጣም ፍስስ ያለ ዜማ ነው። እንዲህ ቁርጥ ቁርጥ እየተደረገ ደረቅ ተደርጎ ሚዜም ዜማ አይደለም። በቃ እሱ ሲለው ስንሰማው በጣም በቃ flow ነው የሚያደርገው throughout the music እና እሱ ስሜት ይጎላዋል ይሄኛው ያንተ አጨዋወት እና ይሄ ደግሞ ትልቅ ውበት ይቀንሳል ማለት ነው። እና ዘፍንኸዋል ብዙ ችግር የለበትም ምናምን፣ ግን ከውበት ጋር በተያያዘ ስናየው እንደው የልብ የሚደርስ አይደለም እና ወይ ደግሞ ይሄ ዜማ ባይሆን ኖሮ ብዬም እያሰብኩኝ ነበረ። ያለኝ አስተያየት አንተ ጋር ይሄ ነው። ወይ ደግሞ ይህንኑ ካመጣህ ደግሞ ዜማው የሚፈልገውን አይነት አዘያዚያም መስጠት የመጨረሻውን ውበት ለመግለጥ መሞከር ይሻል ነበር ብዬ አስባለሁኝ። እና እንደ ዜማ ቅርጽ ብዙ ፈታኝ አይደለም። Range ኡም በጣም ሰፊ የሚባል አይደለም። ጥፋቶቹ በጣም የሚከብዱ የሚባሉ አይደሉም ምናምን፣ ግን expression ይፈልጋል። እሱ ነው እዚህ ዜማ ላይ ፈተናው እሱ ነው ብዬ ስለማስብ ማለት ነው። ይሄ ነው አንተ ጋር ያለኝ ሀሳብ። ብዙ አለም አንተም በጣም musical rhythm አረዳድህ ምናምን በጣም ደስ ይላል። የአሁኑ ላይ ደግሞ ስሜትህ energy የተጫወትክበት መንገድ በጣም በጣም ግሩም ነበረ። ነፃነትህ አሁን more መድረኩን የመልመድ ነገር አለ መሰለኝ። በጣም free ነበር ስትጫወት፣ freedom ህ በጣም ጥሩ ነው። ምንድነው ቅር ያለኝ አንተ ጋር ዜማው ይሄ totally ያንተ type አይደለም። በቃ wrong choice። ይሄኛውን የጋሽ ጥላሁን ዜማ ይዘህ ባትመጣ በጣም የተሻለ ነበር። ምክንያቱም ዜማው የሚፈልገው አዘያዘያም ዜማ ውስጥ የምንሰማቸው curve ኦች፣ ornament ወይ ደግሞ ቅላጼዎቹ ምናምን ድምጽህ እሱ መሸከም አልቻለም። ለምን? የድምጽህ type ስላልሆነ ነው። አሁን ድምጹ ጋር አይደለም ችግሩ፣ ድምጽህ ላይ ሳይሆን አንተ ነህ ማይስማማውን ለድምጽህ ማይስማማውን ዜማ ነው የሰጠኸው። ስለዚህ fit አላረገም ማለት ነው። So ስለ ውበት ስለ ምናምን የሚሉትን ሀሳቦች እንዴት አድርገን እናወራለን? ነግሬህ ያለው ቅድምም በጣም መራጭ ድምጽ ነው ያለ፣ የተለየ color ነው የድምጽ color። ስለዚህ ዜማ ስትመርጥ በጣም ከፍተኛ ጥንቃቄ ማድረግ አለብህ። እኔ አንተ ጋር በዜማ ምርጫው ሙሉ ለሙሉ ነው ማልስማማው እና እሱ ነው ትልቁ ችግሩ። ጨርሻለሁ።
እሺ፣ ልቀጥላ። በጣም እኔ ብዙ አለም የተጫወተው ሙዚቃ በጣም ይማርከኛል። የህይወቴ አጥር ነሽ ለተወደደች ባለቤት የሚጋበዝ በጣም ድንቅ ሙዚቃ ነው። እኔ ሙዚቃውን ስሰማ የህይወት አጥር በጣም ይገርመኛል። አጥር ነው እከሌ ሲባል ብዙ ጊዜ የምንሰማው ለወንድ ነው። ከስምም ስንነሳ ወንድ አጥር የሚባል አይነት ስም አለ። እውነቴን ነው። እና ይሄ ግን እንደ ቀላል የምታየው አይደለም። ከሴትነቷ ባሻገር ጀግና ሴት ነች፣ ልባም ሴት ነች ልጅቷ። እና ይገርማል ውስጥ ያለው character። አጥር የሌለውን ቤት ዝም ብለህ ስታስብ እና አጥር ያለው ቤት ስታስብ ያለው safe የሚሰማህ እዛ ውስጥ ነው አይደለ? ይህ ሰው ፍቅሩን ብቻ አይደለም፣ ጸጉሯን ለብሶ ሲተኛ ይናገራል። ይሄ ሴት ብቻ የምትላት ሳይሆን ልባም ሴት ነች በቃ። እና በጣም ለልባም ሴት መጋበዝ አለበት ብዬ ስላሰብኩ ነው። ወደ ሙዚቃ ስመጣ መጋበዝ ወደ አንተ ስመጣ በራስ ቀለም መጫወት በጣም አሪፍ ነው፣ በጣም አሪፍ ነው። ግን እዛ ላይ የሰማናቸውን ornament ኦች፣ ቆንጆ ቆንጆ character የምንላቸውን አንዳንድ ቦታ ትታሃቸዋል። ምን ማለት ነው? ደራሲው ደርሶ የሰጠውን አይደለም ሙዚቀኛው የተጫወተው። እነዛን character ኦች በራሱ ስሜት እንዴት አድርጎ እንደገለጸው በደንብ የሰማኸው አልመሰለኝም። እና እሱን ነገር ብታዳምጠውና አንተ ደግሞ በአንተ ላይ ደግሞ አዳርገህ እዛ ጋር የሰማነውን የሆነ ጣፋጭ ነገር አንተም ጋር ብንሰማ እላለሁ እንጂ እንዳንተ ስሰማው በጣም ቆንጆ ነው፣ ቆንጆ ነው። ያን ያህል እንትን ያለኝ ነገር የለም። በጣም አሪፍ። ወደ አማን ስመጣ አንድ ነገር ወድጃለሁ አንተ ጋር፣ ቅድም ያልሰማሁት ወፍራም ድምጽ፣ ቅድም ያልሰማሁት ወፍራም ድምጽ አይነት። ስለዚህ range ህ ወፍራሙም ላይ ይነካል ማለት ነው እና በጣም አሪፍ ነው። ግን ይሄ ሙዚቃውን ትንሽ ድርቅ ማድረግ፣ ከቅኝት መውጣት፣ አለመረጋጋት ላይ ላይ ይታይ ነበር። እነዚህ በሙሉ ትንሽ የሙዚቃውን እንትን ወረድ አድርገዋል። ጆሮ ግን በጣም አሪፍ ነው። ሙዚቃ ትሰማለህ፣ ያለውን የ drum feeling፣ bass ኡን ትሰማለህ፣ ጊታሩን ትሰማለህ። እሱ አሪፍ ነገር ነው እና የመድረክ ልምድህና በራስ መተማመንህ አሪፍ ቢሆንም ትንሽ አለመረጋጋትና ጥድፍ ጥድፍ የምትለው ነገር ትንሽ ያስጣለህ ይመስለኛል። በተረፈ ግሩም ነው።
እሺ አማን፣ ይሄ ዘፈን በጣም sweet ነው የመረጥከው ዘፈን የጌታቸው ካሳ። እንዴት በቃ በጣም sweet የሚባል፣ በጣም የዜማ ይሄ ብዙ ውጣ ውረድ የሌለው ግን በቃ ጥፍጥና ብቻ ያለው እና እኔ በጣም በቃ ከምማረክባቸው የሱ ስራዎች መሀል ነው። እና አንተ እንዴት ዘፈንከው የሚለውን ስናይ ትንሽ ጥፍጥናው ቀንሷል። ያንተ ደግሞ የድምጽ ቴክኒክ በጣም ብዙ ነው። ቅድም የሰማነው አለ። አሁን ሶስተኛችን አይደለም? ሶስቱም ላይ ሶስት አይነት ቴክኒክ ነው የተጠቀምከው እና ፍለጋ ላይ ነው መሰለኝ የቱ የሚመችህን ነገር ይመስለኛል። መጀመሪያ በጣም ላንቃ ላይ የተጣበቀ ነበረ የቅድሙ የቴዲ፣ ከዛ መሀል ላይ ደግሞ ደረቅ ያለውን ነገር ሰማን። አሁን ደግሞ combined ሆኖ ይሄ ቆንጆ ነው። ግን ምን ያህል beauty ውንና ምን ያህል ተገለጠ የሚለው ነገር ላይ ነው ትንሽ ቅር ሲለኝ የነበረው። ከዛ በላይ መሆን ይችላል። እርጋታና ተመስጦ ጥሞና ብታገኝ ከዛ በላይ ይሆናል። ግጥምም ትንሽ እያልክ ነበር እና በጣም ከባድም አይደለም አይደለ ግጥሙ? እና ምናልባት nervous የሆንክ ያለመረጋጋቶች እና ትንሽ በቃ ጥሞና ብታገኝ እያልኩኝ ነው የሰማው። ይኸው ነው ያለኝ ላንተ። ብዙ አለም፣ ይቅርታ ስም ጠፋኝ፣ የመጀመሪያ ቀናችን ስለሆነ። የብዙ አለም የሰራኸው ዘፈን ከብሩኬ ጋር ሙሉ ለሙሉ ነው የምስማማው፣ ያንተ type አይደለም ወደሚለው አመራለሁ።
እንደው ይሁን ብለን እንደው በቃ የመጣውን እንስማው ከተባለ እኔ ከሁሉም በላይ ምን መሰለ ቅር ያለኝ፣ ከቅኝቱ ተጠጋህ እንጂ አላረፍክም። ቅድም ብሩኬ ከ rhythm ልክክ ማለት ስለማለት ነበረ። እኔ ደግሞ አሁን እንትኑ ላይ ቅኝቱ፣ አዎ ቅኝቱ ላይ ልክክ አላልክም። በተለይ ወደ ላይ ስትወጣ በቃ እንደዚህ እየሰፋ ይሄዳል ልዩነት እና እሱ በቃ ጭራሽ ጭራሽ እንትን የማይ ምንድነው የማይስተባበል ነገር ነው የሚሆነው ለእንደዚህ ያለው ውድድር። እዛ ላይ ደግሞ ያልተባሉ ornament፣ ይሄ ቅላጼዎቹ፣ እጥፋቶቹ፣ ሁሉ ነገሮቹ ላንተ አስጨናቂ ስለሆኑ ለምን ትጨነቃለህ? አንተ የማያስጨንቅህን ቆንጆ ድምጽ ነው ያለህና ለሚያምረው ድምጽህ የሚስማማ ነገር ለመምረጥ ሞክር የሚል ሀሳብ ብቻ ነው ያለኝ። ይኸው ነው።
እሺ፣ ዳኞችን እጅግ በጣም እናመሰግናለን።